መልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ወደ ሌላኛው ጉዳያችን ለፍ የራሂም ስተርሊንግን ጉዳይ እንመልከት። በቅድመ የውድድር ዘመን ቼልሲ ባደረጋቸው ስድስቱም ጨዋታዎች ላይ ተሰልፏል። አሁን ግን የመጀመሪያውን ጨዋታ ሲያደርጉ ከስብስቡ ውጪ ነበርና አሰልጣኙ ማስተያየት ሰጥቷልና ይህንን ጉዳይ እንመልከተው። በአንድ ጊዜ ነገሮች የተለወጡበት ምክንያት ምንድን ነው የሚለውን ጉዳይ እንመልከት።
አዎ፣ ቅድም ስለ ጉንዶጋንና ስለ ባርሴሎና እንዳልነው ይሄም የውድድር ዘመኑ የመጀመሪያ ጨዋታ ከመጀመሩ በፊት የሰማነው ጉዳይ ነው። ይሄም በቴክኒካዊ ምክንያቶች ነው ያልተሰለፈው የሚል ማብራሪያ የተሰጠበት ነው። በቀደመው የእሁዱ ጨዋታ ላይ ቼልሲ የሚጠቀምባቸውን የመጀመሪያ 11 እና ተጠባባቂ ተጫዋቾች ከማወቃችን በፊት ነው የስተርሊንግ መግለጫ የወጣው። ቀድሞ አውቆ ስለነበር በኮብሃም አርብ ዕለት ከአሰልጣኙ ጋር ተነጋግረው ነበር እና አትሰለፍም ነገ አሉት ተጫዋቹን። ምክንያቱም ይሄ እሳቸው ራሳቸው በ pre-season ማሬስካን አንተ ልበለው አንቱ አለቃ አንተ ብለው ይሻለኛል ሲጫወት አይቼዋለሁ። ኤንዞ ማሬስካ ለሴቪያ እንደዚህ እና አሰልጣኙ ነግሮት ነበር እንደማይጫወት። ስለዚህ ያንን መግለጫ ሲያወጣ ለሱስ ለሰው ድንገቴ እንደሆነ ለሱ እንደዛ አልነበር፣ አውቆት ነበር መጀመሪያ። ለዚህ ነው ልክ ጨዋታው ከመጀመሩ ከጥቂት ሰዓታት በፊት ያ መግለጫ የወጣው። Timing ኡ ካልሆነ ጨዋታ አላቸው። ከጨዋታው ጥቂት ሰዓት በፊት እንዲህ አይነት statement ማውጣት የአሰልጣኙ የመጀመሪያ ጨዋታው ስለሆነ ትክክል ነው፣ ትክክል አይደለም የሚል ክርክር አስነስቷል። ይገባኛል። አሁን እንደ ጄሚ ካራገር አይነት በጣም የምወደው ሰው ነው፣ አብረው ስለተጫወቱ ሊቨርፑል ውስጥ፣ ግን ልክ አይመስለኝም። ለቡድን ጓደኞቹ በተለይ fair አይደለም፣ ለአሰልጣኙ fair አይደለም። ከጨዋታው መጀመር በፊት እሱ አልነበረም አብዩ አጀንዳ መሆን የነበረበት። ስለዚህ ትንሽ መጠበቅ ነበረበት፣ አንድ ቀን ቢያድርስ ያሉ ሰዎች አሉ። አንዳንዶቹ ደግሞ ምንም ተጫዋቾች አዘውትሮ ሲያደርጉት ስለማናይ እንጂ inflammatory አይደለም። ለምሳሌ ብስጭት ያለበት፣ ቁጣ ያለበት ምናምን አይደለም። ነገሮች እንዲጠሩልኝ ይፈልጋሉ አለ እና መጀመሪያ ሲያስታውስ መረሳት የሌለበት እኔ ቼልሲ ውስጥ የ3 ዓመት ኮንትራት አለኝ፣ መታወቅ አለበት እሱ። ዝም ብላችሁ ገፍታችሁ አታስወጡኝም ነው ነገሩ። የ3 ዓመት ኮንትራት ስለሆነ ያለኝ ስለ እኔ ምን አይነት አቋም እንደያዛችሁ ቶሎ አጥሩልኝ። አስራ ምናምን ቀን ነው የቀረው የዝውውር ገበያው፣ ቶሎ መወሰን አለበት። ጊዜው ካልሆነ በስተቀር ለምሳሌ ሳንቾ ያንን ቀጥታም ባይሆን ኤሪክ ቴን ሃግን ዋሾ ያለበት አይነት መግለጫ አይደለም ወይ ራሱ ስተርሊንግ 2015 ላይ ከሊቨርፑል እንደዛ አይነት ኃይለኛ ውዝግብ ሲለቅ እንደነበሩት አይነት መግለጫዎች አይደሉም። ይሄኛው clarity ይፈልጋል፣ አልገባኝም ነገሩ የሚል ነው። ምክንያቱም እንዴት build እንዳደረገ ካየሹ ነገሩን ያለፈው የውድድር ዘመን ላይ ለምሳሌ ከሲቲ ጨዋታ በፊት የቀድሞ ተጫዋቾች የቀድሞ ቡድናቸውን ሲገጥሙ ከወትሮ የበለጠ motivation አላቸው፣ መቼስ የታወቀ ነው። ከሲቲ የለቀቀበት መንገድ ደግሞ ለሲቲ የሰጠውን አገልግሎት የሚመጥን አይደለም። በኋላ በር ነው የወጣው። ዳቪድ ሲልቫ እንደለቀቀው፣ even ያያ ቱሬ እንደለቀቀው ወይ ኮምፓኒ እንደለቀቀው አይደለም። ትልቅ አገልግሎት የሰጠ ተጫዋች ነው። ወይም እንደ አጉዌሮ አይደለም የለቀቀው። ትልቅ አገልግሎት የሰጠ፣ በተለይ የመጀመሪያዎቹን ዋንጫዎች ሲያሸንፉ እጅግ ቁልፍ ተጫዋች የነበረ ነው። ስለዚህ ከሲቲ ጋር ሲጫወት ተጨማሪ motivation አለ። ሲቲን መቀናቀን ይፈልጋል ማለት አይደለም፣ ግን ይሄ በቃ ተፈጥሯዊ ነው። ተጫዋቾች የቀድሞ ቡድናቸውን ሲገጥሙ እናያለን እንዲህ አይነት ስሜት እንደሚኖራቸው፣ በተለይ ደግሞ ከሆነ ቅሬታ ጋርም ስለሆነ የወጣው አንድ። ሁለተኛ፣ ባለፈው የውድድር ዘመን በእነዚህ ሁለት ጨዋታዎች ላይ ሬከርዱ በጣም ጥሩ ነበር። 4-4 ሲያልቅ ጨዋታው ጎል አስቆጥሯል። 1-1ም ሲያልቅ በኤቲሃድ የቼልሲን ጎል ያስቆጠረው እሱ ነው። ስለዚህ በዚህኛው ጨዋታ በጣም ጥሩ ሬከርድ አለው። የመጀመሪያው ጨዋታ ላይ ዎከር ማንም አያልፈውም የሚባለውን ተጫዋች አስቸግሮታል። በጣም መቆጣጠር አቅቶት ነበር ራሂም ስተርሊንግ። ምክንያቱም ዎከር ስተርሊንግን የሚያውቀውን ያህል ስተርሊንግም ዎከርን ያውቀዋል። አስቸጋሪ ነበር በሁለቱም ጨዋታዎች። ሁለት ሶስተኛ፣ ቅድም እንዳነሳሽው በ pre-season ስድስት ጨዋታ ነው ቼልሲ ያደረገው። ስድስቱንም ጨዋታ መጫወት ብቻ ሳይሆን ሰፋ ያለ ሚና ስለነበረው እያንዳንዱን ጨዋታ በትንሹ 45 ደቂቃ ነው የተጫወተው። በ pre-season ሰፊ ነው ይሄ፣ ብዙ rotate ማድረግ፣ ተጫዋቾች ቶሎ መቀየር ምናምን የተለመደበት ነገር ስለሆነ ተጫውቷል። ከዛ ደግሞ አሜሪካ እያሉ የቼልሲው አሰልጣኝ ኤንዞ ማሬስካ ምን አለ? በሚቀጥለው የውድድር ዘመን ከኔ ቡድን ወሳኝ ተጫዋቾች አንደኛው ይሆናል የሚል አስተያየት ሰጠ። በጣም አስፈላጊ ተጫዋች ይሆናል የሚል አስተያየት ሰጠ።
እናቅርበው ደግሞ በቅርብ ጊዜ ራሱ ራሂም ስተርሊንግ የማንቸስተር ሲቲ ቼልሲ ጨዋታ የ match day ፕሮግራም ላይ interview ተደርጎ ነበር። በቃ የጨዋታ ውስጥ እንደሚካተት እርግጠኝነት ነው። የቼልሲ የ PR ሰዎችም ሳይቀሩ በቃ እንደሚቆይ ነበር። ምልክቶቹ በሙሉ እንደዛ ነው የነበሩት። መጨረሻ ላይ ግን ባለፈው 10 ቀን ምናምን ቼልሲ የሆኑ ዝውውሮች እየፈጸመ ነው። ፔድሮ ኔቶ መጥቷል። አሁን ዦዋ ፌሊክስ ጫፍ ላይ ነው ያለው። የት ያርገው? አሁን ስድስተኛው የመስመር ተከላካይ መሆኑ ነው እንግዲህ ቡድን ውስጥ ካልተካተተ ስድስተኛው የመስመር ተከላካይ ነው። እንግዲህ አሁን ቼልሲ የውድድር ዘመኑ ሲያበቃ፣ ለምሳሌ ያለፈው የውድድር ዘመን ልክ እንዳበቃ ወስኖ በቃ አልሰራም የዚህ ተጫዋች ዝውውር፣ ከሲቲ ተስፋ አድርገው ነበር ያመጡት። ሲመጣም ጥሩ እድሜ ላይ ነበር፣ 27 አመቱ ነበር። ያኔ መጀመሪያ የሰጠው ቃለ ምልልስ ላይ አሁንም ገና 6-7 አመት አለኝ ከፊቴ ብዬ ስለማስብ ስለ ባሎንዶር ሁሉ አስባለሁ እያለ አስተያየት ይሰጥ ነው። ጊዜ አለኝ፣ እንዲህ አይነት የግል ህልም ደግሞ አለኝ። የቶድ ቦሊ እና የብሉኮ የክሊር ሌክ ካፒታል የመጀመሪያው ትልቅ ፈራሚ የሚባለው የ flagship ፈራሚ ነበረው። እሱን አዩት። 2 አመት ቁጥሩ መጥፎ አይደለም፣ በጣም የከፋ ቁጥር አይደለም። በአንድ አመት 9፣ በአንድ አመት 10 ጎሎች አስቆጥሯል። ከተጫዋቹ ጥራት አንጻር ከታየ ከዚህ በላይም ጎል ማስቆጠር ነበረበት፣ ግን አልሰራም። ሳይሰራ ሲቀር ክለቦች የግድ 5 አመት ውል ስለፈረመ ተጫዋችን 5 አመት ይታገሳሉ ማለት አይደለም። የውድድር ዘመኑ ሲያበቃ ግን reflect ታደርጊያለሽ አይደለም። አሁን በመጨረሻው 10 ቀን ውስጥ እንዲህ ሱሪ ባንገት እንዳይሆን ቀድሞ መወሰን ይችሉ ነበር፣ ቀድሞ መናገርም ይችሉ ነበር። ለሱ surprise ነው። አሰልጣኙ እንዲህ አይነት አስተያየት ይሰጣል። የ pre-season እቅዳቸው ዋና ሰው ነው። በ performance ኡ ብቻ ከሆነ ግን ቼልሲ ውስጥ መቆየት አለበት ማለት ወይ መቆየት ይገባው ነበር ማለት አይደለም። እንደዛ እያልኩ አይደለም። Performance ኡ አሳማኝ ነው እያልኩ አይደለም። ምክንያት አለው። ለምሳሌ የመጀመሪያው ክረምት ላይ ቶድ ቦሊ የስፖርት ዳይሬክተር ነበሩ። Almost የስፖርት የእግር ኳስ specialist አልነበረም የስፖርት ዳይሬክተር የነበረው። ስለዚህ ብዙዎቹ ዝውውሮች ይደረጉ የነበሩት የቶማስ ቱሄልን ምክር በመጠየቅ ነው። ቱሄል ገፋፍተው የተፈጸመ ዝውውር ነው። 50 ሚሊዮን የከፈሉት በጊዜው፣ ወደ 50 ሚሊዮን አካባቢ፣ 50 ሚሊዮን ፓውንድ። ቱሄል ፈልገውት የመጣ ተጫዋች ነው። ለእኔ ሀሳብ ነበራቸው፣ የሚፈርም ከሆነ የትኛው ቦታ ላይ በምን አይነት መንገድ እንደሚጠቀሙበት አሰልጣኙ ያውቁ ነበር። ግን የዝውውር ገበያው በተዘጋ በሳምንቱ ደግሞ ተሰናበቱ። ራሂም ስተርሊንግ በቼልሲ ተጫዋችነት አምስት የተለያዩ አሰልጣኞች ተቀያይረዋል። ቱሄል መጀመሪያ አካባቢ ቀኝ ላይ ማጫወት ጀምረው ነበር። እቅዳቸውም እንደ ጓርዲዮላ ግራ ላይ በአብዛኛው ማጫወት ሳይሆን ብሬንዳን ሮጀርስ ብዙ ጊዜ እንዳደረጉት በሊቨርፑል ቀኝ ላይ ማጫወት ይመስል ነበር። ከዛ ፖተር ሲመጡ ወደ ግራ ወሰዱት። ቦታው እየተለዋወጠ እያንዳንዱ አሰልጣኝም የየራሱ ታክቲካዊ አስተሳሰብ ልዩነት ስላለው በእነዚህ ልዩነቶች ውስጥ እየዋለለ ነው የቆየው። ቼልሲ ውስጥ ስኬታማ ለመሆን በጣም አስቸጋሪ ነው። ከኮል ፓልመር በስተቀር በእርግጠኝነት በ2 ዓመት ውስጥ ማለት ነው ከቼልሲ የማጥቃት ፈራሚዎች ከኮል ፓልመር በስተቀር በእርግጠኝነት ይሄ ተሳክቶለታል የምትይው ሌላ ተጫዋች የለም። ይሄ ምክንያት አለው። በተለይ ደግሞ ከፊት ያሉ ተጫዋቾች የቡድናቸው የ offensive organization ሰለባዎች ወይ ተጠቃሚዎች ይሆናሉ። ያው ተጫዋች ሌላ ቦታ ሄዶ ሲጎላ ስለምታዩ ራሂም ስተርሊንግ የዚህም ሰለባ ነው። የራሱን form ለይተን ልናየው እንችላለን። ግን በዚህ ክረምት ደግሞ ብዙ senior ተጫዋቾችም እየለቀቁ ስለሆነ ዋናው senior ተጫዋች እሱ ነው። አሁን 28 29 ዓመቱ ነው። በእርግጥ በአንድም አጋጣሚ አምበልነት ምልክት አድርጎ ሲጫወት አላየነውም፣ ግን ራሱ ሲል ነበር። አሁን በጣም በርካታ ወጣት ተጫዋቾች ስላሉ አሁን ሜዳ ውስጥ perform እንደሚያደርግ ተጫዋች ብቻ ሳይሆን ራሴን ማየው እንደ መሪም ነው። ራሴን ማየው ከመሪዎቹ መካከል አንዱ ሆናለሁ በሚቀጥለው የውድድር ዘመን እያለ አስተያየት ይሰጥ ነበር። መጨረሻ ላይ ቼልሲ ውጣ ብሎታል እንደማለት ነው። ከዛ የተለየ መልእክት አይደለም አሁን የተላለፈው እና ድንገታዊ ነው ነገሩ። ለተጫዋቹ አርብ ስለተነገረው እሁድ አለመሰለፉ ፍጹም surprise ባይሆንም ግን እየተጠበቀ አልነበረም። የራሂም ስተርሊንግ በዚህ ክረምት የመልቀቅ ነገር፣ ሁሉም ጨዋታ ላይ መጫወቱ የአሰልጣኙ እቅድ ውስጥ እንደነበር፣ አሰልጣኙም ከኔ ዋና ተጫዋቾች መካከል አንዱ ይሆናል ብሎ መናገሩ የአሰልጣኙ እቅድ ውስጥ እንደነበር የሚያሳይ ነው። ለዚህ ነው ቴክኒካዊ ምክንያት ሲል ብዙ ያልተዋጠው። እኔ አንዳንድ የክለቡ ሰዎች ያው ተጫዋች ቼልሲ መቀነስ አለበት ራሱም አለ። ለምሳሌ ቹኩዌሜካ የሚባለውን ተጫዋች በተመለከተ የተብራራ መልስ ሰጠ። ጥሩ ተጫዋች ነው፣ ግን እዚህ እኛ ጋር ቢቆይ 30 35 ጨዋታ ያገኛል እርግጠኛ አይደለሁም። ስለዚህ አንዳንዴ መልቀቅ ይሻላል። አሁን በቀደሙ ጋዜጣዊ መግለጫ ላይ አንዳንዶቹ ነገሮች በጣም brutal ነበር። ምን ቺልዌል መውጣት ነው ያለበት፣ በቃ አይጫወትም እዚህ ማለት የቱ ጋር አይሰለፍም። እና ይህንን ተጫዋቾቹን ገፍቶ የማስወጣት ፖሊሲ እየተከተለ እንደሆነ የሚያሳይ ነው። ግን ደግሞ በቃ ያከማቻል ተጫዋች። አሁን ዦዋ ፌሊክስ ሊጠቅም ይችላል እና እኔ ልሳሳት ደስ ይለኛል። ከተሳሳት እኔ ተሳስቼ እሱ ስኬታማ ከሆነ ጥሩ ነው። ግን obvious አይደለም። አሁን ዦዋ ፌሊክስ መጥቶ የቱ ጋር እንደሚጫወትም አታውቂም። የ6 ዓመት ኮንትራት ነው ደግሞ የሚሰጡት ነው። በኋላ ትላንት ምን እያረኩ ነበር? እነዚህ ሰዎች ከአሜሪካ ስፖርት ያመጡት ባህል ይሆን ወይ ይሄ የ10 ዓመት ምናምን ኮንትራት መስጠት፣ የ9 ዓመት ኮንትራት መስጠት? ለዦዋ ፌሊክስ የ6 ዓመት ኮንትራት ነው የሰጡት፣ ያው አነስተኛ ተብሎ ማለት ነው። እስከ 2022 ድረስ ባለው ጊዜ 10 ማለት ሶስት ተጫዋቾች ብቻ ናቸው በታሪክ የ10 ዓመት ኮንትራት የተሰጣቸው። በአሜሪካ ስፖርትም የተለመደ አይደለም። ሀሳባቸው ምን እንደሆነ፣ የት ማድረስ እንደሚፈልጉ፣ ተጫዋች stockpile የማድረግ ጥቅሙ ምን እንደሆነ፣ አሰልጣኝ ቶሎ ቶሎ የመቀየር ጥቅሙ ምን እንደሆነ፣ coherent የሆነ የእድገት እቅድ ሳይኖራቸው ተጫዋች ማከማቸት። የቼልሲ ተጫዋቾች ደሞዛቸው ትንሽ ነው ምናምን ይላሉ ሰዎች። No፣ ትንሽ አይደለም። Average አንድ ተጫዋች average ደግሞ 80 ሺህ ፓውንድ በጣም ከፍተኛ ነው። ይሄ ለሁሉም ተጫዋች 40 ምናምን ተጫዋች እኮ ነው ያላቸው እና እያንዳንዱ ተጫዋች የ6፣ የ7፣ የ8 ዓመት ኮንትራት ነው ያለው። ለረጅም ጊዜ ተጫዋቹ ድንገት ባይሳካለት ያንን ኮንትራት የግዴታ ቼልሲ እየከፈለ ነው የሚቆዩ። ግዴታ የለም። ተጫዋቹ በቃ ቁጭ ብዬ ደሞዜን ምን ችግር I'm well set for life ካለ፣ በቃ ገንዘቤ በደንብ ambition ከሌለው ማለት ነው፣ መቆየት ይችላል እንደዛ። አሁን ይሄ ተጫዋች የ300 ሺህ ፓውንድ ደሞዝ ተከፋይ ነው። 300 ሺህ ፓውንድ በሳምንት የሚከፈለው ተከፋይ ነው። አሁን በአብዛኛው ደሞዙ base ኡ ትንሽ ነው፣ ከፍተኛ incentive ነው የሚከፍሉት ነው የሚባለው። ስታሸንፊ፣ ጎል ስታስቆጥሪ በዛ ምክንያት የደሞዙ መጠን አይደለም ይላሉ። ግን በ average 80 ሺህ ፓውንድ 40 ምናምን ተጫዋች ላለው ለ first team፣ ለዋናው ቡድን 40 ምናምን ተጫዋች ላለው ቡድን በጣም ከፍተኛ ነው። የራሂም ስተርሊንግ ነገር እነዚህ ሰዎች ከመጡ በኋላ የሰሩት የዝውውር ፖሊሲ ስህተት አንደኛው ማሳያ ነው። ግን ለተጫዋቹም አልበጀውም፣ አልተሻሻለም። ወደ ቼልሲ ከመጣ በኋላ ከዓለም ዋንጫው በኋላ ጭራሽ አልተጫወተም ለእንግሊዝ ብሔራዊ ቡድን ለምሳሌ። አሁን የአውሮፓ ዋንጫውም ላይ በፊት 82 ጨዋታ ነው የተጫወተው። ለሳውዝጌት ከአይነኬ ተጫዋቾች አንደኛው የነበረ ነው። የቼልሲ የዝውውር ፖሊሲ ድክመት ማሳያ ነው። አሁን የት ይሄዳል? ዩቬ እየተባለ ነው። ለምሳሌ አንድ በጣም ግሩም ወጣት ተጫዋች አይቻለሁ ትላንት ለዩቬ የመጀመሪያውን ጎል ያስቆጠረው ተጫዋች። አሸንፏል ዩቬ 3-0። አማራጮችም አሉት። ግን ዩቬ ደግሞ በሳምንት 300 ሺህ ፓውንድ ሊከፍል አይችልም። ማንም ይወስደው የሳውዲ ክለቦች ወይ ምናምን ካልሆነ። የሳውዲ ክለቦች ደግሞ ልክ እንደ ባለፈው ክረምት አይደሉም። አሁን calculate እያደረጉ ነው ተጫዋች እየወሰዱ ያሉት እንጂ እንዳለፈው ክረምት 1 ቢሊዮን የሚያወጡ አይደሉም በዚህኛው ጊዜ። ስለዚህ ማጣፊያው አጥሮታል ቼልሲ። እና ተጫዋቹ ራሱ እኔ ይኸው ለዚህኛው preseason ለመዘጋጀት ስል ወደ እንግሊዝ 2 ሳምንት ቀድሜ መጥቼ፣ preseason ከመጀመሩ ከ2 ሳምንት በፊት individualize የሆነ የ training ሳደርግ ቆይቼ preseason ኑ ሲመጣ fitness ኤ ሙሉ ለሙሉ የተሟላ ነበር። በሁሉም የ preseason ጨዋታዎች ላይ ተጫውቻለሁ። ከአሰልጣኙ ጋር ግንኙነቴ ጥሩ ነበር የሚል በእሱ በኩል የወጣው መግለጫ የሚያሳየው እንዲህ ያለውን ነው። ችግሬ ከአሰልጣኙ ጋር አይደለም አለ። ስለዚህ የአሰልጣኙ ቴክኒካዊ ውሳኔ ቢሆን ኖሮ ችግሬ ከአሰልጣኙ ጋር ነበር ብሎ አይልም ነበር። ችግሬ ለምን እንዳልመረጠኝ ማብራራት አለበት ሊሆን ይችል ነበር። የክለቡ ውሳኔ እንደሆነ ግልጽ ነው። ግን ክለቡን እዚህ አፋፍ ላይ ያደረሰው፣ ጋላገርን እንደዚህ፣ ዓለም ላይ ብዙ ችግሮች ስላሉ ጋላገርን ችግር ነው አልልም። በዚህ በ first class ከማድሪድ ወደ ለንደን መምጣት ችግር አይደለም። እዛ ማድሪድ በቅንጡ ሆቴል 4 ቀን መቆየት ችግር አይደለም። Okay፣ ችግር contextual ስለሆነ፣ የ first world ችግር ስለሆነ ግን ልክ አይደለም። ለክለቡ አካዳሚ ተጫዋች ለቻሎባ fair አይደለም፣ ለጋላገር fair አይደለም፣ even ለስተርሊንግም fair አይደለም። የቼልሲን ፖሊሲ ግን ህጸጽ የሚያሳይ የዛ ማሳያ ነው። የመጀመሪያ flagship ፈራሚያቸው ነው። አሁን ካልወጣህ ደግሞ የሚል